ሰላም ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ አላችሁ? እኔ ያለው አልሐምዱሊላህ። ሰሞኑን ሁላችንንም ድንግርግር ያደረገን ነገር እንዲሁም ደግሞ ያስጨነቀን ነገር የሩታና የአብርሽ ጉዳይ ነው ማለት ነው። ያኔ ሁላችንም ማለት ይቻላል በዚህ ያክል ይህንን ያክል ደርሶ ይህንን ያክል የሰርግ ያኔ ቤሎ ለብሶ ይህንን ያክል ደርሶ አሁን ለታ ግን ያኔ እንደሚታዩት ከፍቅር ጋር መጣ ማለት ነው። ሩታ ቁጭ ብላ እያለቀሰች ነው፣ እሷ ደግሞ እየዘለለች ትገኛለች። እንዲሁም ደግሞ ኤፍሬም ዛሬ መልስ ሰጥተዋል ማለት ነው። ኤፍሬም ዛሬ መልስ ሰጥተዋል። እባክህን ወንድሜ በሀገር ስንወጣ ቡታጀራ ላቀን ስንወጣ እናትና አባቶቻችን ምን ብለን ነበር? እንሰራለን፣ እንለውጣችኋለን፣ እንጦራችኋለን ብለን ነበር የወጣ ነው። አሁን ደግሞ የጋሽዬ ልጆች እንዳይሉን እንዲሁም ደግሞስ እሱም እየተጨነቀ ነው። ናሀና ይዘኝ ሂድ አብርሽ ያለበት ቦታ አንተን ሳይሆን እኔን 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 ናሀና ወሰደኝ ስላለኝ አሁን ደግሞ እነሱን ማስጨነቅ ወይም ደግሞ እነሱን ማሳሰብ እነሱን ደግሞ ማግዷት አልፈልግም ብለዋል ማለት ነው። አዎ ይሄ ጥሩ ነው። አብዛኞቻችን ያኔ ቪዲዮ መሰሮት አሉ ለምን ዝም እያለ ነው እያሉ እንዲሁም ደግሞ ውስጣችን ላይ እንዴ ለምን ዝም እያለ ለምን ዝምታን መረጣ ለምን ዝምታን መረጣ ብለን ነበር ማለት ነው። የአብርሽና የሩታ ነገር እንዳልከው ብቻቸው የጀመሩት ወይንም ደግሞ ብቻቸው የሚጨርሱት ነገር አይደለም። ከሀ እስከ ፓ ያለው part በሙሉ ቪዲዮ እየሰሩ እያኔ እኛም እዚህ ጋር ሰው ቤት ቁጭ ብለን እነሱን እያየ ነው ማለት ነው። ስለዚህ ለብቻችን እንጨርሰዋለን፣ ለብቻችን ደግሞ የሆነ ነገር እናደርገዋለን ሌሉ ትንሽ ይከብዳል። ያኔ ሚዲያ ወጣ ነገር በጣም አስቸጋሪ ነው። ስለዚህ አንዱ የሆነ ነገር ላል አንዱ የሆነ ነገር ለአንዱ የሆነ ነገር ይላል። ስለዚህ የማንም ሰምቶ እንዳልከው የማንንም ሰምቶ መጓተት ሳይሆን እንደ ጋሪ መኪናስ ራሱ ቁልፍ አለው፣ ያለ ቁልፍ አይነዳም። ማንም ሰው ልንደውል ማለት ነው። ግን ደግሞ እንደ ጋሪ እንደ መኪና እያልከ ነበር ማለት ነው። እንደ መኪና ቢሆኑ ጥሩ ነበር። እንደውስ መኪና አባቶ እንጂ ሌላ ሰው መንዳት አይችልም፣ ምናልባት ቁልፍ ካልሰጣ በስተቀር ማለት ነው። ስለዚህ ዝም እያላችሁ የማንንም ሰምታችሁ ማጣላት ወይም ደግሞ የሆነ ነገር መሆን ሳይሆን ያለባችሁ እንዴ አስቡ፣ ጭንቅላት ይኖራችሁ እንዳለ ኤፍሬም ማለት ነው። ጭንቅላት ይኖራችሁ አስቡ። ያኔ ሰው ምን ለናል፣ እንዴት ነው የኛ ሲወት እንዴት ነው የሚለው አብዛኛው ጊዜ ሩታ ብታስቢ ጥሩ ነው ብዬ አስባለሁኝ። ይሄንን አሁን ከዳኒ የተሞሸርሽበት የሚመስል ፎቶሽን ሳይ የአብርሽን ቤተሰብ ይሁን የአንቺ ቤተሰብ ምን ይሉሻል? በእርግጥ ያኔ ብዙ ጊዜ ላለሁኝ ወንድ ልጅ ያን ያክል አያስፎግርበትም፣ ያንም ያክል ደግሞ እንትን አይልም። ስለዚህ እኛ ሴቶች ላይ ትንሽም ነገር ይጋነናል፣ ለምን እንደሆነ አላውቅም ብዬ ብዙ ጊዜ እኔ ማወራለሁኝ። እንዲሁም ደግሞ የዛሬ የኤፍሬም ነገር ንግግር ምናልባት አብርሽን የሚመልሰው ከሆነ ወይንም ደግሞ የሚመለስ ከሆነ በጣም ጥሩ ነው። ከሩታ አብሮ እንዲኖሩ ምኞቴ ነው፣ እንዲሁም ህልሜ ነው እያለ ነው። ለማንኛውም አስቸጋሪ ነው። በዚህ ሰሞን የሚሰራው ቪዲዮ፣ በዚህ ሰሞን የሚታዩት ነገር በሙሉ አስቸጋሪ ነው የምር። ያው ሁሉንም ነገር ኤፍሬም ጨርሶ ተናግረዋል። ለቤተሰባችሁ ክብር ይኖራችሁ። ይሄ ደግሞ ከብልግና ማይተናነስ ብልግና ነው። ስለዚህ ትንሽ ለቤተሰባችሁ ክብር ይኖራችሁ። የእናንተን ደስታ ማየት የሚፈልግ ብዙ ሰው አለ ከጎናችሁ። ስለዚህ በዚህ ያክል አይደለም እናንተ የምትጠብቁት። ያኔ ብዙ ሰዎች በእናንተ ስላዘነ ስለተከፋ እያየሁኝ ነው ማለት ነው። ስለዚህ ሀታ ቤተሰባችሁ ራሱ ማለት ነው ትላንትና ከትላንት ወዳ ትላንት ማለት ነው መሰል የሩታ እህት ራሱ ተናግራለች። ለምን በዚህ ያክል የሰውን ልብ ትሰብራላችሁ? ለምን በዚህ ያክል ደግሞ የሰውን ቅስም ትሰብራላችሁ? ሰርጋችሁ ሲጠበቅ ሲል ነበር። አሁን ደግሞ ምን እንበል?
እንዲሁ ሰርጋችሁ መች ነው መች ነው መች ነው መች ነው እያልን እኛ መሰው ቤት ቁጭ ብለን እያየናችሁ ነበር። ይበልጥ ደግሞ ሰርጉ ሳይሆን ምን እንደሚባል ራሱ ግራ ገባን። ለማንኛውም አስቡበትና ተመለሱ። እንዲሁም ደግሞ ልክ ኤፍሬም እንደተናገረው ማለት ነው ለቤተሰቦቻችሁ ክብር ይኖራችሁ። ይሄ ደግሞ ብልግና ነው። በዚህ ያክል ደግሞ እናንተ መታየት የለባችሁም ነው የሚለው። ሁላችሁም በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ።